كن فيكون كن فيكون كن فيكون كن فيكون.
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ውድ የዶክተር ዘይነ ቲዩብ አባሎቻችን እንዲሁም የዘዋሰይድ የዋትሳፕ group ና እንዲሁም የዘዋሰይድ ቴሌግራም አባሎቻችን እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። ዛሬ በአላህ ፍቃድ ወደ እናንተ የሚቀርብላችሁ ፍቅር expired የለውም የክፍል 13 የምዕራፍ 2 ፕሮግራማችን ነው። ፕሮግራም በመተረክና እንዲሁም ደግሞ በመጻፍ ወደ እናንተ ፕሮግራም በመምራት ቆይታ የማደርገው ዶክተር ዜና አብዱልባሲጥ ነኝ። ይህ ፍቅር expired የለውም ፕሮግራማችን ከመርከዝ ህይወት መነሻውን ያደረገና እንዲሁም በተለያዩ ሀገራቶች የተፈጠሩ የሚታወቁ የሚባሉ የጓደኛ ህይወቶችን እና life ኦችን የሚዳሰስ ልዩ ፕሮግራማችን ነው ማለት ነው። እንግዲህ ከዚህ ፕሮግራም ጋር መልካም ቆይታ እንዲሆንላችሁ እመኛለሁኝ። በአላህ ፍቃድ እንግዲህ community ላይ ለዕለተ ሐሙስ ይቀርባል ብዬ የጻፍኩት ስለነበረ አብዱልሐይ ለሱዛና ምኗ ነው ወይስ እሱ ለእሷ ምኗ ነው፣ እሷ ለእሱ ምኑ ናት የሚል ጥያቄዎችን community ላይ አስቀምጬ ነበረ። ብዙ comment ኦችን አንብቤያለሁ። ጀዛኩሙላህ ኸይር ደስ የሚሉ ነገሮችን ማለት ነው። እንግዲህ ከዛ ላይ ብዙዎቻችሁ ጓደኛው ናት፣ የወደፊት ባለቤቱ ልትሆን ትችላለች፣ ምኑም አይደለችም፣ ደሳስ የሚሉ ሌላም ሌላ ማዝናኝ ነገሮችን አይቻለሁኝ። መልካም እንግዲህ በአላህ ፍቃድ ከዚህ በኋላ በ community የምንለቃቸውን ቀደም አድርገን ሀሳቦች ለዕለተ ሮብ እንለቅና ለዕለተ ሐሙስ ከመቅረቡ በፊት ዕለተ ሮብ ላይ ከፕሮግራሙ ቀደም ብለን አንዳንድ ነገሮችን እንዲጠቆማ እናደርጋቸዋለን። Community ላይ የሚጻፉትን ጽሁፎች ደግሞ በዚህ በማንበብ ስማችሁን በመጥራት ቆንጆ ሀሳብ የሰጣችሁትን ደግሞ አጋራችን ለማድረግ እንሞክራለን ማለት ነው በአላህ ፍቃድ። ከዚህ በኋላ ያው እንግዲህ የፍቅር expired እውነት ለመናገር ዕለተ ሐሙስ ብዙ ጊዜ የቀረበላችሁ አይደለም። ባለፈውም እንዲሁ አልፋችሁ ነበረ ማለት ነው። ወላሂ የመጀመሪያው አንደኛው ሁኔታ busy ነት ብቻ አይደለም። ያው ከሚለፋበት አንጻር የእናንተ እስቲቅባል መጠነኛ ስለሆነ መጥፎ ነው አይባልም፣ በጣም መጠነኛ ነው ስለሚባል ነው። ብዙ ሰዎች የሚያዩ ሰዎች ከእስከ ድረስ ጨርሳችሁ በደንብ እንደምታነቡት፣ እንደምትሰሙት፣ እንደምታደምጡት፣ ደስ እንደሚላችሁ comment ኦቻችሁ እንደምታስቀምጡ እናያለን ማለት ነው። ግን ሐቂቀተን እኔ expect ባረኩት መልኩ ስላላገኘሁት እንዴት ነው አንድ ነገር በጣም ትልቅ የሚባልን ስራ ይዛችሁ መጣችሁ የሰው እስቲቅባል በጣም ውርድ ሲል እንዴት ነው ሞራላችሁ የሚሰባበረው? የእሱ ስሜት እኔ ጋር ስላለ ነው በዚህ አጋጣሚ እንጂ ከዛ ውጪ ሐቂቀተን አሁን እየሰራሁት ያለሁት ራሱ ትንሽም ብትሆኑ ደስተኛ ለሆናችሁት ደስተኛ እንድትሆኑ ነው እንጂ የማቋረጥ ስሜቱ ሁሉ ነበረኝ፣ ግን በፍጹም አላደርግም እስከ መጨረሻው ድረስ ማለት ነው። ከዚህ በኋላም ቀኑን ጠብቆ እንዲመጣ የማድረግ ሀሳብ አለኝ። እስቲቅባሉ ከፍ እያለ ከመጣ ደግሞ በሳምንት ሁለቴ የማድረግ አላማው አለኝ። እንግዲህ share የማድረጉን እና ለሰዎች የማድረሱን ስራ አትዘንጉ ለማለት ያህል ነው። ወደ ፕሮግራሙ ይዣችሁ ወዳለው መልካም ቆይታ እንደሆንላችሁ ተመኘው።
ኡስታዝ ለኸሊል በል እንግዲህ እኔ እጮኛ ልትሆን ትችላለህ ብዬ አሰብኳት አለች። እኔም አናግሬያት ደስተኛነቷን ገልጣልኛለች። ትላንት እንደውም ደውላልኝ ነበረ። ለሰላምታ እንደሆነና ዱዓ እንደሚያስፈልጋት ነው የነገረችኝ። ደሞ ያ ማለት እኮ ጉዳዩ ከምን ደረሰ ለማለት ያህል ይመስላል። ነገሩ እንዳይረግብ ማሰሪያ ማድረግ አይመስልህም? ሴቶች እኮ ንቁና ብልጦች ናቸው። አለን እንጂ እኛ ብለው። ኡስታዝ ፈገግ አሉ። ኸሊልም ፈገግ ብሎ ምናልባት እንደዛ አስባ ሊሆን ይችላል አለ እየተቅለሰለሰ አንገቱን አቀርቅሮ በእጁ የፀጉሩን መባቂያ ግንባሩን እያሻሸ ለራሱ እንዲህ በማለት ማሰብ ጀመረ። ማን ልትሆን ትችላለች? እኔ እኮ ከሷ ውጭ ከሆነች ፍላጎት የለኝም። ግን ደግሞ ኡስታዝ እንደዛ ደክመው ለፍተው እሷ ተነግሯት ልቧን መስበር ከባድ አይሆንብኝም እያለ መጨነቅ ጀመረ። እና አንተም ታውቃታለህ የእኛው መርከዝ ልጅ ናት ሲሉት ኸሊል ቀና ብሎ ማናት እሷ ኡስታዝ አለ ቸኮል ብሎ። የኸሊል ስልክ በድንገት ጠራ። ኸሊል የደዋዩን ማንነት ሳያይ ኡስታዝን ላለማቋረጥና የልጅቱን ማንነት ለማወቅ ስለጓጓ በፍጹም ስልኩን ማስተናገድ አልፈለገም። ልቡ በኃይል ይመታ ጀመር። በጎኑ ጫን ብሎ silent ሲያደርግ ኡስታዝ ኸሊሉ አንሳውማ አንገብጋቢ ጉዳይ ሊሆን ይችላል አሉት። እሺ ብሎ ሲያየው አብዱልሐይ ይላል። Hello፣ ምን? ኧረ በአላህ አንተ ደህና ነህ ሀቢቢ? እሺ እሷስ? የትኛው ሆስፒታል? ሩቅ ናችሁ። በቃ ተረጋጋ ሀቢቢ መጣሁ ብሎ ስልኩን ዘጋው። ተጣድፎ ሲቆም ኡስታዝም አፈፍ አሉ ተከትለውት። ኡስታዝ አይዞህ፣ አብዱልሐይ የሥራ ባልደረባው በድንገት ታማ ወደ ሆስፒታል ይዟት ሄዶ ነው እና ከጎኑ እንድሆን ስለፈለገ ነው አለ። አሃ አዲያ ቢሆንስ ልከተልህ እንጂ ሲሉ፣ አይ ኡስታዝዬ አንተ ወደ ቀጠሮህ ሂዱ፣ ምንም ችግር የለም፣ ካስፈለገ ደውላለሁ አለ። ኡስታዝ እሺ በቃ ድረስለት፣ ያላንተ ምንም ማድረግ አይችልም ልጁ አሉት። እሺ ኡስታዝዬ፣ እኔም እኮ ያለሱ ምንም ነገር አይሳካልኝም፣ ያለሱ ይጨልምብኛል። ብቻ አላህ በዱንያም በአኼራም እንዳይለያየን ዱዓ አድርጉልን አለ እምባ እየተናነቀው ኸሊል። ኡስታዝ አይዞህ አይዞህ ልጄ፣ አልሐምዱሊላህ በዚህ ዘመን እንዲህ አይነት ጓደኝነት መገኘት ወላሂ ትልቅ ነገር ነው። አይዞህ ኸሊሉ፣ መን ካነ ሊላሂ ካነ አላሁ ለህ፣ ለአላህ የሆነ ሰው እሱ አላህ ይሆነዋል። እናንተ ግንኙነታችሁ ለሱ ብቻ ነው፣ እሱ ይሆናችኋል፣ አታስብ ብለው ትከሻውን መታ መታ አደረጉለትና በል ሂድ አሉት። እሱም እሺ ኡስታዝ ብሎ እየሮጠ ሲወጣ ኡስማን የሚባል የመስጂድ ታዋቂ አህለል ኸይር ወጣት ውዱ አድርጎ ተሕየተል መስጂድ ለመስገድ ለውዱ የሰበሰበውን የሸሚዙን እጅጌ እያስተካከለ መስጂድ ሊገባ ሲል ኸሊልን ተመለከተው እየተጣደፈ። ሰላም አለይኩም ኸሊል አለው። ወአለይኩም ሰላም ኡስሚ፣ ሰላም ነው ብሎ ደረጃውን ወረድ ወረድ ሲል ኡስማን ኸሊሉ የቸኩልክ ትመስላለህ፣ ሰላም አይደለም እንዴ አለው። አው ቸኩያለሁ፣ አብዱልሐይ ጋር የሆነች ችግር ተፈጥራ ሲለው ኡስማን ኸሊል መኪና እንደሌለው ስለሚያውቅ ሶላቱን ተወና ቆይ ጠብቀኝ አብረን እንሂድ ብሎ ወረድና ኡስማን ጫማውን እስኪለብስ ለአብዱልሐይ የመኪናውን ቁልፍ ወረወረለትና መኪናውን አስነሳው አለው። እሺ ኡስሚ በጣም ሹክረን፣ ባልቸኩል ኑሮ ሐቂቃ አላስቸግርህም ነበር ብሎ መኪናውን አስተካክሎ አቆመና ኡስማን አስገብቶ ከመስጂድ ሲወጡ ኡስታዝ በመስኮት በኩል ይህን ሁሉ ድርጊት ሲመለከቱ ስለቆዩ እምባ በድንገት ፊታቸውን ጠመቃቸው። ወደ ቂብላ ዞር አሉና እጃቸውን ዘርግተው አልሐምዱሊላህ አልሐምዱሊላህ፣ ከኛ ከትላልቆቹ ይልቅ ወጣቶቹ ይተጋገዛሉ፣ ኡስታዞቻቸውን ኢማሞቻቸውን ይኸድማሉ፣ ለዲናቸው ተቆርቋሪዎች ናቸው። እባክህ አላህዬ አንዳንድ ማስተዋል ያቃታቸውን ወጣቶችም ያለ ዕውቀት በድፍን ተከታይነት አሊሞችን የሚያንቋሽሹ በሚዲያ የሰዎች መሳለቂያ ያደረጉንን ሰዎችንም ልቦና አስጣቸው። በዕልምና በእውቀት የተመረኮዘ ሰላማዊ ውይይትንና አንድነትን አግራልን። አንድነታችንን ጠብቅልን ያ ከሪም ያ ወዱድ ያ ዘል ዓርሽ አልመጂድ ያ ፈዓለ ሊማ ዩሪድ። اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا بلدا آمنا، هذا بلدا آمنا مطمئنا وسائر بلاد المسلمين. سبحان ربك رب العزة عما يصفون ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።
كن فيكون كن فيكون መነሻው መዳረሻው
ብለው ፊታቸውን በእጃቸው ሸፈን አድርገው ትንሽ ከቆዩ በኋላ እንባቸውን ጠራርገው ከመስጂድ ጫማቸውን አንስተው ወጡ።
ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እሺ አብዱልሐይ ለታካሚዋ ምኗ ነህ አለችው። የሆስፒታሉ ታዋቂ ልጅ እግር ዶክተር ነች። አብዱልሐይ እ እ ሲል ያልጠበቀው ጥያቄ ነው። ምኗ ነኝ ብሎ አሰበ በውስጡ። ዶክተር ሳሚያ ማለት ጓደኛህ ናት ስትል አዎ፣ no፣ አይ ዘመድ ማን ነው ማለቴ የሥራ ባልደረባ አለ። ለሱ ሱዛና በምን መልኩ እንደቀረባት እስካሁን ድረስ ግልጽ አልሆነለትም። ዶክተር ሳሚያ ምን ነው አብዱልሐይ ተረጋጋ አለችው። አሁን እኛ እንንከባከባታለን። አንተ ሰላት መስገድ ከፈለክ ሰጃዳ ልሰጥህ እችላለሁ ብላ ሰጠችውና የመስገጃ ክፍሏን በርቀት አሳየችው። ውዱ ማድረግ ከፈለክ ብላ የውዱ ማድረጊያ የራሷን የሽንት ቤት ቁልፍ ሰጠችው። ምንም እንኳን ሆስፒታሉ የሙስሊሞች ባይሆንም ዶክተር ሳሚያ ግን ታታሪ ወጣት ዶክተር ስለሆነች ይንከባከቧታል፣ ይወዷታል፣ የምትፈልገውን የሚያሟሉላታል። ግራ ገባው። ሙስሊም መሆኔን እንዴት አወቀች? በግንባሬ ወይስ በስሜ ብሎ አሰበና ሹክረን ዶክተር አለ። አይገባም ኡስታዝ አለችውና ወደ ስራዋ ገባች። ግራ ተጋብቶ ውዱ አድርጎ ከሰገደ በኋላ ከዚህ አጣብቂኝ ፈተና እንዲያወጣው ጌታውን ተማጽኖ ለምኖ ሰጃዳውን አጣጥፎ ቁልፉንና ሰጃዳውን ሊሰጥ ወደ ክፍሏ ቀረብ ብሎ አንኳኳ። ይግቡ አለች። በዝግታ በሩን ከፈተው። እየጻፈች ነው። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ነው ብላ ቆመች። Get in please አለችው። አመሰግናለሁ ብሎ ቁልፉንና ሰጃዳውን ሰጣትና ይቅርታ ግን እንተዋወቃለን ልበል አለ። ኡስታዝ ብላ ስለነበረ ምናልባት ታቀኝ ይሆናል ብሎ በማሰብ እሷም ፈገግ ብላ ሳይሆን አይቀርም አብዱልሐይ አለችው። እሺ ግን የሱዛና ምን አይነት በሽታ ነው በድንገት ራሷን ልትስት የቻለችው አላት። አይ አታስብ፣ በጣም ቀላል ነው። ትንሽ የ stress የጭንቀት symptom ነው ያላት። አብዝታ በሆነ ነገር ላይ ማሰብ፣ መጨነቅ፣ የእንቅልፍ ማጣትና የምግብ እጥረት ነው።
የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልል
ግሉኮስ አድርገንላታል፣ አይዞን አለችው። እሺ አመሰግናለሁ ብሎ ወጣና ከሱዛና ጋር ሲሄድ እንቅልፍ ሸለብ አድርጓታል። ተመለከታትና አሳዘነችው። ጥንካሬዋን አመሰገነ። በሆዱ አላህ ሂዳያ ቢሰጣትም ብሎ በልቡ ተመኘ። ምክንያቱም በጣም በሳልና ቶሎ እጅ የማትሰጥ ጠንካራ ውብ ቆንጆ ናት። በቁንጅናዋም ብዙ ፈላጊ ቢኖራትም እሷ ግን ለዚህ ጊዜያዊ ደስታ ቦታ የላትም። የአቋሙ አድናቂ መሆኑም አልቀረም።
መጨረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
አብዱልሐይ ወንበር አስጠግቶ አንገቱን አቀርቅሮ ወደ ሱዛና ጠጋ ብሎ ሲቀመጥ ወዲያውኑ አንድ ሰው በርከክ ብሎ ግንጭሉን በጣቶቹ ቀና አደረገው። አብዱልሐይ ቀና ብሎ ሲመለከት ምርጡ ጓደኛው ኸሊልና ያልጠበቀው አህለል ኸይር ኡስማን ነበሩ። ከመቀመጫው ተነሳና አቅፎ ሳማቸው። ምን ነው? ምን ሆና ነው አሉት። አይ ደህና ነች፣ ተረጋጉ። ከኔ ጋር እያወራች እያለ በድንገት ራሷን ሳተች። ወዲያው ይዣት መጣሁ፣ አሁን ደህና ነች አለና ወንበር ፈላልጎ ሳብ አድርጎ የሰጣቸው እንዲቀመጡ። ኸሊል ለአስተናጋጅነት የተመረጥክ ነበርክ፣ የሥራ ዘርፍህን ሳታገኝ አትቀርም አለው ዘና እንዲል ፈልጎ። ኡስሚ አንተ ተቀመጥ፣ ኡስሚ አንተ ተቀመጥ፣ ይህ ለቅሶ ቤትም ቢሄድ እኮ ቀልዱን አያውቀውም አለ አብዱልሐይ። ኡስማን አይዞን ታዲያ እንዲህ ብሎ ካላነቃቃህ እኮ አንተም በድንገት ራስህን መሳት አልቀረም አለው። አብዱልሐይ አአ የዚህ script ደራሲ ማን ነው ባካችሁ? ተመካክራችሁ ነው እንዴ የመጣችሁት? ሲል ሁሉም መሳቅ ጀመሩ። ድምፃቸውን ሰምታ ሱዛና አይኗን ገለጠች። ጣራ ጣራውን ተመለከተች። ከዛም በእጇ ላይ ግሉኮስ ተተክለዋል። ሆስፒታል መሆኗን አረጋገጠች። ወደ ጎን ስትመለከት ሶስት ጎረምሳዎች ከበዋታል። አብዱልሐይ ጠጋ ብሎ ሱዛና እንዴት ነሽ አላት። ሱዛና በግንባሯ ደህና ነኝ ካለችው በኋላ እንባዎቿን በጉንጮቿ ዱብ ዱብ አሉ። ኸሊል አይዞሽ ቤተሰብ ጋር እንደውልልሽ አላት። ከቤተሰብ መራቋ የተሰማት ስለመሰለው እንባዎቿን ጠረግ ጠረግ አደረገችና ፈገግ ብላ ኸሊል አንተ እንዳሰብከው ሳይሆን በተቃራኒው ነው። ሰው የለኝም ብዬ አስብ ነበር። ነገር ግን ከቤተሰብ በላይ በወጣቶች መከበቤ ደስ ብሎኝ ነው። ቤተሰብም እኮ ከዚህ በላይ ምንም ማድረግ አይችሉም አለችና አብዱልሐይ ስትል አቤት አለ ሰፍ ብሎ የፈለገችው ነገር ካለ ብሎ በማሰብ። ይቅርታ አስቸገርኩህ አይደል? ከኔ ጋር የተገናኘህበትን ቀን እየረገምክ መሆን አለበት ስትል ልቡ ባባ ግን ከሙዷ እንድትወጣ ስለፈለገ ብቻ አንቺ ማን ነገረሽ ባክሽ? በጣም አስቸጋሪ ፍጡር እኮ ነሽ። እኔስ ወደ አገሬ ስትመለሽ አርፋለሁ ይብላኝ እንጂ ለወላጆችሽ ሲል በእጇ አፏን አፍና በደከመ ድምፅ የምሯን ሳቀች። እስክመለስልህ ቸኮልክ አይደል? እኔ አገሬ ይህ ነው፣ የትም አልሄድም። ከፈለግክ አንተ አገር መልቀቅ ትችላለህ አለችው። ኸሊል አብዱልሐይ አልተሳካልህም። አንተ እኮ ለሽንፈት የተፈጠርክ ነህ። ይቅርብህ። እንኳን ሆስፒታል መጥተህ አንተ ሰርግ ቤት እንኳን ብትሄድም ከማሳቅ ይልቅ የሚያስለቅስ ነገር ይገርሃል። በል አስለቅሰን ሀቢቢ አለው።
ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ኡስማን በፈገግታ መመልከት ጀመረ። በመሃል እነዚህ ልጆች እንዲህ ተጫዋቾች ናቸው፣ ግን ከዚህች ልጅ ጋር እንዴት ተዋወቁ እያለ ማሰብ ጀመረ። ወዲያው ዶክተር ሳሚያ መጣች። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ አሉ ሁሉም፣ ሱዛናም ሳትቀር። ዶክተር ሳሚያ ሙቀቷንና ደሟን ከለካች በኋላ ሱዛና አሁን ሁሉ ነገር ተስተካክሏል፣ ደህና ነሽ፣ የድካም ስሜት ከሌለሽ መውጣት ትችያለሽ አለች። ሱዛና መቆየቱን ስላልፈለገች አረ ደህና ነኝ፣ ምንም አይሰማኝም፣ it's okay አለች። ዶክተር ሳሚያ በቃ አብዱልሐይ አመጋገቧን ታስተካክል እሺ፣ ከቻልክ በትንሹ ለ3 ቀን ከስራ ብትፈቅድላት ጥሩ ነው አለችው። የስራ ባልደረባዋ ነኝ ስላለ እሱን እንዲሁ በቃ አለቃ አድርጋ አስባው ስለነበረ ነው። እሺ ይፈቀድላታል አለ በፈገግታ አብዱልሐይ። እና reception ሂደህ የሚጠይቁህን ክፍያ ፈጽምና ከኔ ጋር ተመልሰህ ና፣ መድኃኒቱን አዝላታለሁ ብላ ወጣች።
የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ።
አብዱልሐይ ወደ first floor ወረደ። አንድ ነርስ መታ ግሉኮሱን ነቅላ አንድ መርፌ ወጋቻት ሱዛናን። በቃ አሁን መሄድ ትችያለሽ አለቻት። ኸሊል ሮጥ ብሎ በስር በኩል ጫማዋን ሰጣት። Thank you ካሊል አለችው።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አብዱልሐይ ጨራርሶ ክፍያውን መጣ። የእሷን መኪና ቁልፍ እሱ ስለያዘው መኪናውን ከ parking ቦታ ለማውጣት ሲል ኡስሚ አለ አብዱልሐይ። መርሐባ ሀቢቢ፣ እዛኛው ክፍል ይሄን receipt ለዶክተር ሳሚ አስጣትና መድኃኒቱን ትጻፍልህ፣ እኛ ሱዛናን እናስገባት አለው። እሺ ሀቢቢ ብሎ ወረቀቱን ተቀበለውና ኡስማን ወደ ሳሚያ ክፍል ሄዶ በሩን ሲያንኳኳ ግባ አብዱልሐይ አለችው። ሰላም አለይኩም ኡስማን እባላለሁ አላት። ዶክተር ሳሚያ ደንገጥ ብላ ቀና ብላ ተመለከተችው።
አያልፍም ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ብስሚላህ ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ አባሎቻችን እንዲሁም የዘዋ ዋትስአፕ group እና የቴሌግራም አባሎች፣ ምናልባት ይህ ፕሮግራም ይደርሳችሁ ከዓለም እስከ ዓለም ያላችሁ ሰዎች በሙሉ እንዴት ናችሁ? አልሐምዱሊላህ። እንግዲህ ዛሬ ላይ ያስተናገድነው የፍቅር expired የለውም የክፍል 13 የምዕራፍ 2 ፕሮግራማችን ነው። ዛሬ የተመለከትናቸው ግሩም ግሩም ነገሮች አሉ። ሐቂቀተን በህይወታችን በየአንዳንድ እንቅስቃሴያችን የሚገጥሙንን ጉዳዮች እውነታውን ነገር ነው እዚህ ጋር ቁጭ ያደረገው። እንግዲህ ያው የመጀመሪያው እንደሰማችሁት ከሆነ በጅምሩ ማለት ነው እንግዲህ ኡስታዝ ለአብዱልሐይ ለኸሊል የመረጡለት ልጅ አለች። በአጋጣሚ እሳቸውም ጥሩ ስሜት ስለተሰማቸው አላቅም እንግዲህ የእሱን ፍላጎት አጣርተው በግር ሊሆን or በዚች ሴት አያፍርም ትእዛዜን ይቀበላል ብለው የእሷን ደግነት እንደ አባት በመመልከት በአባት ቂማ በአባት ቤት ውስጥ ስለሆኑ እሳቸው አሁን ያሉት፣ ስለዚህ አሁን እሳቸው ምንም ሳያስፈቅዱት ልጅቷን ሁሉ እስከ ማናገር ደረጃ ደርሰዋል። እውነት አናግሯት ይሆን ወይስ ደግሞ አላናገሯትም? የእሱን ስሜት ለመገምገም ነው ወይስ አናግረዋታል ልጅቱን? ልጅቷስ ማን ትሆን የሚል ጉዳይ ሌላ ጉዳይ ነው። እሱም ከሂባ ውጭ በአእምሮ አንድም ቀን አስቧት የሚያውቅ ሴት የለችም። ሂባንም በቅርቡ ጊዜ ነው ማሰብ የጀመረው። ከዛም ላይ ስልክ እስካሁን ድረስ አልተቀያየሩም፣ ተደዋውለው አያውቁም። Even እሷ ካስታወሳችሁ ወደ ክፍል 9 10 አካባቢ ስጦታ በሙኒራ በኩል በሱ የአክስት ልጅ አካባቢ እንደዚህ ልካ ነበረ። በቤተሰብ በኩል የተላከ ባጎቱ ልጅ ማለት ነው የተላከ ስጦታ ሁሉ ደውላ እኔ ነኝም አላለችውም ልካለት ማለት ነው። እሱም ደግሞ ስላልተነገረው የገዥቷ ሙኒራ ናት እንጂ ሂባ መሆኗን አያውቅም። እና በዚህ መልኩ ስልክ እንኳን አልተደዋውሉም still ነው። ነገር ግን በውስጡ የሚያስባት አይነት ልጅ ነች። ጉዳዩ እስከዚህ ድረስ ቀጥሏል። ኡስታዝም በዚህ መልኩ አስረድተውታል። ያው እንግዲህ ከዛም በኋላ የአብዱልሐይ አስደንጋጭ ስልክ ለብዙዎቻችንም ያው ተመሳሳይ ነበር ብዬ አስባለሁ። ስልኩ ከተደወለ በኋላ እንግዲህ ሱዛና ለምን faint በላች፣ በሰዓቱ እንደወደደችውና መልስ እንዲሰጣት ነበር የጠየቀችው። ምን ተባብለው እንደሆነ እንግዲህ እስካሁን የሰማነው ነገር የለን። በተረጋጋ መንፈስ ምናልባት አብዱልሐይ ወይም ሌሎች ሰዎች እንደዛ የሆነችበትን ምክንያት እንግዲህ ያው ሲጠይቁት የምንሰማቸው ጉዳዮች ሊሆኑ ይችላሉ ብዬ አስባለሁኝ። ከዚህም በመቀጠል እንግዲህ ያው ዛሬ ሂባ በዛሬው ዕለት አልተስተናገደችም። ብዙዎቻችሁን ናፍቃችኋታል ብዬ አስባለሁ። ሰላምታ ከላካችሁልን ሰላምታውን ለሂባ እናደርሳለን ማለት ነው። እንግዲህ ከዚህ በመቀጠል ሆስፒታል ላይ በድንገት አህለል ኸይር ነበረ እሱም ኡስማን የሚባል ነበር፣ የመስጂድ አህለል ኸይር ወይም አካባቢዎች ላይ የሚንቀሳቀስ ሰው ነው ማለት ነው። ሊሰግድ ነው እንግዲህ ለሶላት ነው የመጣው። በሚገርም ሁኔታ እንግዲህ ያው ፈርድ አይደለም ሱና ሶላት ሊሰግድ ነው። ተሕየተል መስጂድ በቃ ሰላምታ ረክዓተይን ማለት ነው፣ ወይም ሶላተል ውዱእ እንደምንለው መጥቶ ተሕየተል መስጂድ የመስጂድ ሰላምታ ማለት ነው፣ ረክዓተይን ይሰገዳል እና እሱ ሊሰግድ ነበረ። በአጋጣሚ ግን መኪና አብዱልሐይ ብዙ ስራዎችን ይሰራል፣ ተወዳጅ ነው፣ ራሱን የሚጠብቅ አለባበሱን የሚጠብቅ ቤቱን ቀጥ አድርጎ የያዘ ወጣት ነው፣ ግን መኪና የለውም። ስለዚህ እሱን ስለሚያውቅ ከሶላቱ በበለጠ የወንድሜን ሀጃ መፈጸም ይበልጣል ከሱና ሶላቱ ብሎ ሶላቱን አቋርጦ ከችግሩ ለመድረስ ወንድሙን ያው ረካዓቴኑን ሳይሰግድ አብሮት በፍጥነት ሄዷል ማለት ነው። ደስ የሚል ወንድማማችነት ደስ ይላል። ኡስታዝም ይሄን አይተው ነው አልሐምዱሊላህ አልሐምዱሊላህ ብለው አላህን ያመሰገኑት። በዚህ ጊዜ ረሱል ላ ሰለም نصرت بالشبان حين خذلني الشيوخ አሉ ረሱል ላ ሰለም። በወጣቶች ታገዝኩ እነዛ ትላልቅ ሰዎች እኔን ባስተባበሉኝ ጊዜ አሉ ረሱል ላ ሰለም። ወጣት ለዲኑ ጠንካራ ነው። እዛም ላይ የዲን ያለውን ጥንካሬ አመስግነዋል። ወጣቱን፣ አሊሞቹን፣ ኡስታዞቹን የሚኸድምበትን መንገድ፣ ውጭ ሀገር ያላችሁ እህቶች ወንድሞች ልክ እንደዚሁ ኡስታዞችን የታመሙ ሰዎችን የምታግዙትን መንገድ አመስግነዋል። ከዛም በኋላ ግን ያው አንዳንድ ሰዎች ደግሞ ዝም ብለው አንድ ኡስታዝ ብቻ ኡስታዛቸውን አንድ ኡስታዝ አድርገው በማሰብ የአንድ ኡስታዝ አስተምህሮት በመስማት ስለ አንድ ሰው ብቻ በማሰብ ብዙ ኡስታዞችን፣ አሊሞችን፣ ሌሎችን እንደ ሙስሊም ባለማየት ደረጃ የሚሳደቡ እንዲሁም የ social media መሳለቂያ ሙስሊም ማህበረሰቡን ያደረጉ አስተዋይነት ያነሳቸው ወጣቶችም እንዳሉ ጠቅሰዋል። እነሱን ደግሞ አላህ ሂዳያውንና ትክክለኛው መንገድ እንዲመራቸው ከጸብ ይልቅ በውይይትና በአንድነት በሰላማዊ መልኩ ውይይትን እንዲያገራ ለምነዋል። ሐቂቃ ይሄ ትክክለኛ ዋቂ ነገር ነው ይላሉ ዑመር ኢብን አብዱልዓዚዝ ይመስሉኛል። እና በቃ አሊሞችን ውደድ ይላሉ። በቃ አሊም ሁን ይላሉ። አሊም ሁን ካልቻልክ እነሱን የአሊሞች ወዳጅና አድናቂ ተንከባካቢ ሁን ይላሉ። እና እሱን ማድረግ ካልቻልክ ይላሉ በቃ አሊሞች ጋር ያለ ቁርኝት መልካም ሆን እንኳ ካልቻለ እባክህ እነሱ እንዳጠላቸው ይላሉ። የእነሱን ስም በመጥፎ ማንሳት ሱም መርዝ እንደመመገብ ነው ይላሉ። እና ስለዚህ አሊሞቻችን አሊሞቻችን ናቸው፣ ዲኑን ተረክበው ከዚህ ያደረሱ ናቸው። የግል ወንጀሎቻቸው ሌላ ጉዳይ ናቸው። የግል ስህተቶቻቸው ሌላ ጉዳይ ናቸው። እንደ አንድ ስህተት ደግሞ መሳሳትም ደግሞ ሰዋዊ ባህሪ ነው። ነገር ግን ከጎናቸው ሆነን በምክርም በዝክርም በዱዓም ከጎናቸው ልንሆን ይገባል እንጂ ትላልቅ አሊሞችን መሳደብ ማንቋሸሽ ከሙእሚኖች የሚጠበቅ አይደለም። فليقل خيرا من كان يؤمن بالله واليوم الآخر። በመጨረሻይቱ ቀንና በአላህ ያመነ ሰው فليقل خيرا ኸይርን ነገር ይናገር፣ أو ليصمت ካልቻለ ደግሞ ጸጥ ይበላል ረሱል ላ ሰለም። ስለዚህ ነገ ተናግረን ከመጸጸት ዛሬ ላይ فليقل خيرا እውነትን ሰላም እውነት መልካምን ይናገር፣ መልካም መናገር ካልቻለ ዝም ይበል የተባለውን ሐዲስ በመጠቀም ዝም እንበል። ያን ያህል ዲኑን የሚበድል ሰው ሲመጣ ደግሞ መነሳት አይቀርም። ያ ደግሞ የሚመለከተውና የማይመለከተውም አካል አለ፣ ደረጃውን የጠበቀም ሂደትም አለ። ስለዚህ ወንጀላችንን አናብዛ ለማለት ያህል ነው። ከዛም በኋላ እንግዲህ ወደ ሆስፒታል ከሄዱ በኋላ ሆስፒታል ላይ እንደምትመለከቱት ሱዛና እንግዲህ ዶክተር ሳሚ አዲስ character መታለች። እሷ እንዴት ነች? አብዱልሀይን ታውቀዋለህ አታውቀውም? ሁላችንም አናውቅም። መጨረሻ እንዴት እንደምታውቀው ወይስ ደግሞ ስሙን አይታ ነው የሚሉትን ጉዳዮች ሁሉ የምንመለከት ይሆናል። ለአሁኑ እንግዲህ አብዱልሀይ ሆስፒታል ላይ ሱዛና ምንሽ ናት ብሎ ተጠይቆ ነበረ። Community ላይ የጠየቋችሁ ጥያቄ ብዙዎቻችሁን መልስ አንብቤ ያለው ጀዛኩሙላህ ኸይረን። መግቢያው ላይ እንደተናገርኩት ነው። ከዚህ በኋላ አንዳንድ comment ኦቻችሁን ማነብ ይመስለኛል እና በዚህ የማቀርበው ማለት ነው። እና እንግዲህ ያው እሱ ሐፊዝ ነው አብዱልሐይ ምርጥ የመስጂድ ልጅ ነው። ከማንም ሴት ጋር ከሙስሊምም ከክርስቲያን ጋር በእጮኝነት ደረጃ ወይ በትዳር ደረጃ የቀረባት አንዲትም ሴት የለችም። አጋጣሚ ግን የተዋወቀበትን መንገድ አይታችሁታል እናንተ። አሁን ግን ነገሩ እየቀጠለ ነው። እስካሁን ድረስ ማድረግ ያለበትን ሁሉ እያደረገ ነው ያለው። አላቅም እምቢ ቢል በጣም ከባድ ነገር ነው የሚሆነው ብዬ አስባለሁ። ነገር ግን ያው በሚችለው ይህን ሁሉ እያደረገ እዚህ ደረጃ ደርሷል ማለት ነው። ጉዳዩ ወዴት እያመራ ነው? እንዴት ሊያመራ ይችላል? ጉዳዩ እዚህ ላይ ይቋጫል። በቅርቡ እሷ ወደ ሀገሯ ትመለስና ግንኙነቱ በ social media ከዛ ቀስ እያለ እስከ መረሳሳት ደረጃ ይደርሳል ወይስ ሌላ ጉዳዮችን ይቀጥላል ወይስ ሱዛና ወደ ውጭ መሄዷን የምር ትተዋለች የሚሉትን ጉዳዮች ደግሞ የምንመለከተው ጉዳዮች ይሆናሉ ማለት ነው።
እንግዲህ ፈጥኖ ደራሽ ጓደኝነት፣ ወንድማማችነት ደስ የሚል ነው። እሱ ያለኔ አይሆንልኝም፣ እኔም ያለሱ አይሆንልኝም ያሉበት መንገድ አለ። እንደዚህ አይነት ወንድማማችነት በሴትና በሴትም በወንድና በወንድም ቢኖር ያሬት የምንመኘው አይነት ህይወት ነው። እንግዲህ በያላችሁበት አላህ ይጠብቃችሁ። ምርጥ ጓደኝነትን የምታጠናክሩ እንዲያደርጋችሁ እመኛለሁኝ። እኔም ምኞቴ ነው። በአላህ ፍቃድ እስኪ ቁጭ ብላችሁ አስቧቸው ለተወሰነች ደቂቃ። ይህን ፕሮግራም የሰማችሁ ሰዎች በአላህ መልሱልኝ። ጓደኛ አለሽ ወይስ ጓደኛ አለህ? ያለህስ ጓደኛ የምር ትወደዋለህ? ምን ያህልስ ታማኝነቱን አረጋግጠሃል አረጋግጠሻል? ስማቸውንም እየጠቀሳችሁ ብታስቀምጡልኝ ደስ ይለኛል። እናም መልካም ጓደኝነት በህይወታችን አስፈላጊ ስለሆነ እንዲኖረን እመኛለሁ ማለት ነው። ይህን ይመስል ነበር። ዶክተር ዜና ቲዩብን subscribe፣ share በማድረግ እናስተዋወቅ። ፍቅር expired የለውም። እንዲሁም በማስተዋወቅ የራሳችን አስተዋጽኦ እናደርግ። በፌስቡክ page ኣችን፣ በቴሌግራም እንዲሁም በሌላ ፕሮግራሞች እናሰራጨው ብዬ አስባለሁ። ያው መልካም ነው፣ እንጠቀምበታለን። وإلى لقاء آخر، والسلام عليكم ورحمة الله تعالى وبركاته።
በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን